ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎችን፣ ፈጣንና ወቅታዊ ዓለም አቀፍና ሀገርኛ ሰበር ዜናዎችን በየሰዓታቱ ልዩነት ለማግኘት የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። በርካታ መረጃዎችን በየሰዓታቱ ልዩነት ታገኛላችሁ። በሌላ በኩል ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የቻይናና የኢትዮጵያን ግንኙነት በተመለከተ አሜሪካ ድብቅ መረጃ አገኘሁ እያለች ነው። በተለይም የቻይና መንግስት የኢትዮጵያ መንግስትን በከፍተኛ ሁኔታ በርካታ መሳሪያዎችን እያስታጠቀ እንደሚገኝ፣ በተለይም የኢትዮጵያ መከላከያ ሰራዊት በምስራቅ አፍሪካ ላይ ታላቅ ሰራዊት እንዲሆን የሚያስችለውን በርካታ ትጥቅና ስልጠናም ጭምር እየሰጠች ነው ብሏል። የአሜሪካ ቢሮ በአገኘሁት ያለውን መረጃ ጠቅሶ መረጃውን ያወጣው ታይምስ ኦፍ እስራኤል ነው። በጉዳዩ ዙሪያ ሰፋ ያለውን መረጃ የማቀርብላችሁ ይሆናል። በተለይም ቻይና ለኢትዮጵያ ሰጥታለች፣ ሸጣለች የተባለው እንደ ሚሳኤል በርካታ የሆኑ ከባባድ የጦር መሳሪያዎችንም በዝርዝር አውጥቷል። አስደምጣችኋለሁ። ይህንን ዘገባ በተመለከተ ሰፊ ዘገባ አለኝ። በሌላ በኩል በቅርቡ በተካሄደው ምርጫ ተሳታፊ የነበረ አንድ ፓርቲ በምርጫው ሲሸነፍ ወደ ጫካ በመግባት ጥቃት እየሰነዘረ እንደሚገኝ ተሰማ። ለመሆኑ የትኛው ፓርቲ ነው ወደ ጫካ ገብቶ የትጥቅ ትግል የጀመረው? የማስደምጣችሁ ጉዳይ ነው። በሌላ በኩል ክቡራን አድማጮች፣ በቅርቡ ታላቁ የኢትዮጵያ ህዳሴ ግድብ ላይ የሽብር ጥቃት ለመሰንዘር ከሱዳን ሰርገው የገቡ ኃይሎች መደምሰሳቸውና የኢትዮጵያ መከላከያ ሰራዊትም መግለጫ ሲሰጥ በተለይም ከሱዳን ሰርገው የገቡ ኃይሎች መደምሰሳቸውን ገልጾ ነበረ። ይህም ሱዳን አስከፍቶኛል ስትል በጉዳዩ ዙሪያ መግለጫ ሰጥታለች። የምታደምጡት ጉዳይ ነው። እስከ ፍጻሜው ቆይታችሁም እነዚህ ያስተዋወቅኳችሁና ሌሎችንም መረጃዎች እንድታደምጡ ጋበዝኩኝ። በጉዳዩ ዙሪያ ሀሳብ አስተያየት ካላችሁ comment ላይ፣ እንዲሁም በተለይም ከወቅታዊ ጉዳዮች አንጻር መፍትሄ ይሆናል የምትሉትን ሀሳብ comment ላይ አስፍሩ። አብራችሁኝ እንድትቆዩ ጋበዝኩኝ። አብረን እንከታተላቸው። በቅድሚያም ቻይና በኢትዮጵያ ከመሰረተ ልማትና ንግድ ትስስርም ባለፈ በርካታ ወታደራዊ ትብብር በኢትዮጵያ እያደረገች እንደምትገኝ የተሰማ ሲሆን፣ በተቃራኒው የአሜሪካ መንግስት ባለስልጣናት ይህንን የቻይናና የኢትዮጵያን የሁለትዮሽ ግንኙነት በድብቅ ሲያጠኑትና ሲያጤኑት እንደነበረ፣ አሁን ላይ ግን ሀገሪቱም ከካዛኪስታን ጋር በመሰረተችው የተጠናከረ ግንኙነትም በመሳብ ትኩረታቸውን ከኢትዮጵያና ቻይና ላይ አንስተው በቻይናና ካዛኪስታን ላይ አድርገዋል ሲል ታይምስ ኦፍ እስራኤል አስነበበ። ቻይና የኢትዮጵያ መከላከያ ሰራዊትን በድብቅ በከፍተኛ ሁኔታ በወታደራዊ ግብአት ጭምር እየገነባችውና በልምድም የማጠናከር ስራ እየሰራች እንደሆነ ያስነበበው ታይምስ ኦፍ እስራኤል፣ ቻይና በኢትዮጵያ ውስጥ ካላት ዘርፈ ብዙ የመሰረተ ልማት ስራዎችና የንግድ ትስስርም ባለፈ በወታደራዊ አቅም ግንባታ ረገድም ብዛት ያላቸው በርካታ መድፎችን፣ ቀላል ተሽከርካሪዎችን፣ ሮኬቶችን፣ ረዥም ርቀት የሚወነጨፉ በርካታ ሚሳኤሎችን እንዲሁም ወታደራዊ መጓጓዣም በርካታ ብረት ለበስ መኪናዎችንና ጠመንጃዎችን፣ ድሮኖችን፣ ጥይቶችን ለኢትዮጵያ መንግስት በተለያዩ ጊዜያትም መሸጧንና መስጠቷን፣ ቁጥራቸው በግልጽ ያልተቀመጠ በርካታ የኢትዮጵያ የጦር ባለስልጣናትም ከፍተኛ ወታደራዊ የጦር ስልጠና ማግኘት እንዲችሉ ቻይና አመቻችታለች። የኢትዮጵያ መከላከያ ሰራዊትንም ሀያል አድርጋ እየገነባችው ነው ሲል ታይምስ ኦፍ እስራኤል አስነብቧል። በተለይም በውጭ ጉዳይ ስትራቴጂና በአፍሪካ ጉዳዮች ዙሪያ ከቻይና ጋር መስማማት ያልቻለችው አሜሪካ ቻይና ከኢትዮጵያ ጋር ባላት ከፍተኛ ትስስር ስለሚኖራት ተጠቃሚነትም በሀገሪቱ ሕዝብ ተወካዮችን በኩል ምርመራ እያካሄደች እንደነበር ጠቅሶ፣ አሁን ላይ ግን በተለይ የምክር ቤቱ አባላቱ አይናቸውን ከኢትዮጵያ ይልቅ ቻይና ከካዛኪስታን ጋር ያላት ግንኙነት ላይ በማዞር መጨነቅና ምርመራ ማድረግ ላይ መሆናቸውን፣ ይህንንም ተከትሎ እስከ ማዕቀብ የሚደርስ ውሳኔ በቅርቡ ለማስተላለፍ እየተንቀሳቀሱ መሆናቸው ተሰምቷል። በአህጉራችን አፍሪካም ከ90 በላይ ግዙፍ የመንግስት መስሪያ ቤት ህንፃዎችንና 14 የመንግስታት ህብረት ድርጅቶች የኔትወርክ ስራዎችን በቻይና የአፍሪካ Artificial Intelligence Mission በኩል ለመገንባት የቻለችው ቻይና በሁዋዌና ZTE በተባሉ ግዙፍ ኩባንያዎች አማካይነትም እነዚህን በርካታ ስራዎች ማከናወን ብትችልም፣ በተለይም ከሳይበር ደህንነትና ግላዊነት ጋር በተያያዘ በርካታ ቅሬታዎች ሲነሱ መቆየታቸውን ያስታወሰው ዘገባው በተለይም በቻይና ኮሚኒስት ፓርቲ ውስጥም ትስስር ያለው የሁዋዌ ኩባንያ በአፍሪካ ህብረት ህንፃ አካባቢ በሚገኘው ተንቀሳቃሽ የደህንነት ካሜራ CCTV አማካይነት መረጃ ለቻይና መንግስት ያቀብላል ከሚለው ክስ አንስቶ የቻይና መንግስት የሚደግፋቸውን የመረጃ መዝባሪዎችም በሀገር ውስጥ የሚገኙ የመንግስት ግላዊ መረጃዎችን በመመዝበር ለቻይና ይሰጣሉ ብሏል። በቻይናና በኢትዮጵያ ግንኙነት በከፍተኛ ሁኔታ ጥርጣሬና ትኩረት አሳድሮ የነበረው የአሜሪካ መንግስት እንዳጠናው በየዓመቱ 2.5 ሚሊዮን የሚሆኑ ቻይናውያን በጉብኝት ወደ ኢትዮጵያ በመምጣት በምን አይነት የንግድ ዘርፍ ቢሰማሩ ውጤታማ እንደሚሆኑ በማጥናት ንግድ ለመጀመር እንደሚመለሱ ያነሳው ዘገባው በተለይም ግዙፍ የመንገድና የህንፃ ግንባታዎች በዕዳ ለመገንባት ስምምነት ላይ ሲደረስ በኢትዮጵያና በቻይና በኩል አዲስ ነገር አይደለም ሲል እነዚህ ዕዳቸው በቶሎ የማይከፈሉ በርካታ ዕዳዎችም የቻይና ኮሚኒስት ፓርቲ ከሚያስተዳድረው መንግስት በአፍሪካ በእጅ አዙር ሀገራትን በቁጥጥሩ ስር ለማድረግ ያመቸዋል ሲል አስነብቧል። ዘገባው አክሎም በተለይም የተፈጥሮ ሀብቶችን በብዛት የሚገኙባቸው የአፍሪካ ሀገራትም በዚህ መልኩም የማይከፍሉትን ዕዳ ውስጥም ማስገባት አንደኛው የቻይና መንገድ ነው ያለ ሲሆን ከቅርብ ጊዜ ወዲህም የቻይና በኢትዮጵያ የሳተላይትን ወደ ህዋ የመላክ ስራ ውስጥም ከፍተኛ ተሳትፎ ማድረግ የሀገሪቱን የአየር ንብረትና ተያያዥ ሁኔታዎችን በቀላሉ ኢትዮጵያ መረጃ ለማግኘት እንደሚረዳ ጠቅሶ ይህም ከዚህ በኋላ ለሚከናወን ወታደራዊ እርምጃም ሆነ የኢንቨስትመንት ብልጫ ለቻይና እንደ ትልቅ ግብዓት በጥቅም ላይ የሚውል ነው ብሎታል። ከኢትዮጵያ ሳተላይት መረጃ ታገኛለች ቻይና ያለው ይኸው ዘገባ አሁን ላይ የኢትዮጵያና የቻይና ትብብር ከፍተኛ እንደሆነና ቻይናም የኢትዮጵያ መከላከያ ሰራዊትን በበርካታ ሁኔታ እያስታጠቀችና በምስራቅ አፍሪካ ላይ ሀያል ጦር እንዲሆን እያደረገች ነው ብሏል። በሌላ ዜና በጋምቤላ ክልል ባሳለፍነው ሳምንት ተከስቶ ለአምስት ሰዎች ሞት ምክንያት ከሆነው ግጭት ጀርባ በክልሉ በተካሄደው ምርጫ ተሳታፊ የነበረውና ራሱን የጋምቤላ ነጻነት ግንባር ወይም ጋነን በሚል ስያሜ መጥራት የጀመረው የጋምቤላ ሕዝቦች ፍትህ ለሰላምና ለልማት ዲሞክራቲክ ንቅናቄ እንደሚገኝበት ተሰማ። የጋምቤላ ርዕሰ መስተዳደር አቶ ኡመድ ኡጁሉም በዛሬው ዕለት በመዲናችን አዲስ አበባ ታትሞ ለንባብ ለበቃው ለሪፖርተር ጋዜጣ ሲናገሩ በጋምቤላ ባለፈው ሳምንት የተከሰተውን ግጭት መንስኤ በክልሉ በተካሄደው ምርጫ ተሳታፊ የነበረው የጋምቤላ ሕዝቦች ፍትህ ለሰላምና ልማት ዲሞክራሲ ንቅናቄ ነው። ፓርቲው በምርጫ ከተሸነፈ በኋላ ወደ ጫካ በመግባት ራሱን የጋምቤላ ነጻነት ግንባር ብሎ በማወጅ ለሽብር መንቀሳቀስ መጀመሩን ገልጸዋል። ርዕሰ መስተዳደሩ ጨምረውም እንዳስታወቁት ፓርቲው ከምርጫው በኋላ ሽብር ለመፈጸም እንዲመቸው በአሸባሪነት ከተፈረጁት የህወሓትና የኦነግ ሸኔ ቡድኖች ጋርም በመተባበር የተለያዩ አፍራሽ ድርጊቶችን እያከናወነ ነው ብለዋል። የክልሉን ሰላም ለማደፍረስ በተደጋጋሚ በግጭት የሚታወቁትን ሁለቱን ብሔረሰቦች ማለትም አኟክ፣ ኑዌር እንዲሁም በክልሉ የሚገኙትን አምስቱን ብሔር ብሔረሰቦችና ሌሎችም ህዝቦችን ብሔረሰቦችን ለማጋጨት ጥረት ማድረጋቸውን እንደተስተዋለ ርዕሰ መስተዳደሩ ለሪፖርተር ጋዜጣ ገልጸዋል። ቡድኑ ባሳለፍነው ሳምንት እሁድ ነሐሴ 23 ቀን 2013 ዓ.ም ደጀቤ በሚባል አካባቢ በወጣቶች ላይ ጥቃት ፈጽሞ የአንድ ሰው ሕይወት እንዲጠፋ በዚያም ሳቢያ ሌሎችም ስርዓት አልበኞችም ድንጋይ ውርወራ በመጀመራቸው የአራት ሰዎች ሕይወት ጠፍቷል ያሉ ሲሆን ባለፈው ሳምንትም በክልሉ በተፈጠረው የሰላም መደፍረስ ምክንያትም አምስት ሰዎች ሕይወት እንዲጠፋ ምክንያት ሆኗል ብለዋል። ድርጊቱ ከተፈጸመ በኋላ የክልሉ መንግስት አፋጣኝ እርምጃ መውሰድ መጀመሩን ግጭቱን የፈጠሩትም አካላትም በቀጥታ ባይገኙም ከተማ ውስጥ ሆነው የድርጊቱ ተባባሪ የነበሩ በርካታ አካላትን በቁጥጥር ስር ማዋላቸውን ገልጸዋል። ድርጊቱም ከብሔር ግጭት ጋር እንደማያያዝ በማህበረሰብ ውይይትም የተረጋገጠ ነው ያሉት ርዕሰ መስተዳደሩ በቀጥታም የጥፋቱ ተባባሪ ናቸው በተባሉ ላይም የማያዳግም እርምጃ ይወሰዳል በተባለው መሰረትም እርምጃዎች እየተወሰዱ እንደሆነ አብራርተዋል። ወደ ጋምቤላ ክልል የተመደቡ አዳዲስ የፌዴራል አባላትና የክልሉ የጸጥታ አካላትም ድርጊቱ በተፈጸመበት ዕለት የስጋት ቀጠና በተባሉ አካባቢዎች ቀኑን ሙሉ ቅኝት ሲያደርጉ መዋላቸውን፣ ይህንንም ሲያከናውኑ አመሻሹን ወደ ከተማ በሚመለሱ ጊዜ ጥቃት እንደተፈጸመ የተናገሩት አቶ ኡመድ ጥቃቱን የፈጸሙት ብዛት ያላቸውና በቅርብ ጊዜ ውስጥም ሙሉ በሙሉ እንደሚደመሰሱ ተናግረዋል። በጥቃት ፈጻሚነትም የተፈረጀው ፓርቲ የምርጫ ውጤትም በጸጋ ሳይቀበል ወደ ሽብር ድርጊት መግባቱ ተገልጾ ወጣት ኃይሉም የክልሉን ሰላም ለማደፍረስ የተነሳውን ኃይል ጫካ በመግባት መቀላቀል እንደማይገባው ተታለው ለእኩይ ተግባር የተሰለፉ ወጣቶችም በትምህርት ተሰጥቷቸው ወደ ህብረተሰቡ የመቀላቀል ስራ እየተሰራ እንደሚገኝ ርዕሰ መስተዳደሩ አስታውቀዋል። ከዚህ ጥቃት ጀርባ ያለው ዋነኛ ድርጅት ሀገር ውስጥ እንደሌለና ሰሜን ሱዳን ካርቱም ውስጥ እንደሚገኝ አቶ ኡመድ ጠቅሰው በተለይም ድርጅቱ ሱዳን ተቀምጦ አቅጣጫዎችን እየሰጠ የክልሉን ሰላም ለማደፍረስ እየተሰራ እንደሆነ ተናግረዋል። በመደበኛነት ባይሆንም በሽብር የተፈረጀው ህወሓት ከሚያደርገው እንቅስቃሴ ጋር ተያይዞ ካለፈው ሳምንት ጀምሮ በከተማዋ ውስጥ ከምሽቱ 2 ሰዓት በኋላ ማንኛውም አይነት ተሽከርካሪ እንቅስቃሴ መከልከሉን ከተማዋም በጸጥታ ኃይሎች ከፍተኛ ጥበቃ እየተደረገ እንደሚገኝም ተገልጿል። ህብረተሰቡን የማረጋጋት ስራ እየተከናወነ እንደሚገኝ የተናገሩት ርዕሰ መስተዳደሩ ከተወሰኑ ጊዜያት በኋላ የተጣለው የተሽከርካሪ ሰዓት ገደብም እንደሚነሳ አስታውቀዋል። ሪፖርተር ጋዜጣም በጋምቤላ ከተማ ባደረገው ቅኝት የከተማዋ የንግድ አገልግሎት መስጫ ተቋማት በጊዜ የሚዘጉ ሲሆን በአውራ ጎዳናዎችም የመጋቢ መንገዶችም የነዋሪዎች እንቅስቃሴ በተለይ ከምሽቱ 12 ሰዓት በኋላ ዝቅተኛና አነስተኛ ነው ብሏል። በሌላ ዜና ሱዳን የኢትዮጵያ የታላቁ የህዳሴ ግድብን ግንባታ ለማደናቀፍ እንዲሁም የሀገር ሰላምን ለማደፍረስ ከአሸባሪው የህወሓት ቡድን ጋር ፈጽመዋለች የተባለውን ትብብር ያስተባበለች ሲሆን የኢትዮጵያ መንግስት ሱዳንን ሳያስገባም የራሱን ችግር በራሱ ሊፈታ ይገባል አለች። ከቀናት በፊት ከሱዳን ወደ ኢትዮጵያ በቤንሻንጉል ጉሙዝ ክልል በኩል ሰርገው ሲገቡ የተደመሰሱና ከአሸባሪው የህወሓት ቡድን ጋር ግንኙነት ያላቸው ታጣቂዎችም ሙሉ በሙሉ መደምሰሳቸውንና በጉዳዩ የሱዳን መንግስት እጅ እንዳለበት ከኢትዮጵያ በኩል መገለጹን ተከትሎ መግለጫ የሰጡት የሱዳኑ የጦር ኃይሎች ዋና አዛዥ ቃል አቀባይ ብርጋዴር ጀነራል ታሄር አቡ ሀጃ የኢትዮጵያ መከላከያ ሰራዊት የሱዳን መንግስት ከህወሓት ቡድን ጋር በማበር የህዳሴውን ግድብ ላይ ጥቃት ለመፈጸም በቅርቡ ሞክሯል ሲል የሰጠውን መግለጫም ተከታትለነዋል። መግለጫው ሐሰተኛ ውንጀላ እንደሆነ ለማረጋገጥ እንወዳለን ብለዋል። ሱዳንና ወታደራዊ ኃይሏ በኢትዮጵያም ሆነ በየትኛውም ጎረቤት ሀገር ላይ ጣልቃ አልገባምም በማለት ገልጸዋል። ምንም እንኳን ይህንን ይበሉ እንጂ በኢትዮጵያ ድንበር አልፈው በመግባት የኢትዮጵያን መሬት የሱዳን ሰራዊት ወሮት እንደሚገኝ አይዘነጋም። ቃል አቀባዩ አክለውም የኢትዮጵያ መንግስት በጉዳዩ ሱዳንን ከማስገባት ይልቅ ግጭቱን በራሱ ለመፍታት መቻል አለበት ብለዋል። ሱዳን በህዳሴው ግድብ ጉዳይ ከኢትዮጵያ ጋር ካላት ውዝግብና ቅራኔ በተጨማሪ በአወዛጋቢው የአልፋሽካ ይዞታ ወረራ እንደፈጸመች የሚታወቅ ሲሆን በተለይ የህዳሴውን ግድብ ለማደናቀፍ በአካባቢው በሀገሯ ለኢትዮጵያ አጎራባች በሆኑ አካባቢዎች የኦነግ ሸኔ ሰራዊትን እንዲሁም የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን አባላት በሺህ የሚቆጠሩ ታጣቂዎችን እያስታጠቀችና በግዛቷ ውስጥም እያሰለጠነች እንደምትገኝ የሚታወቅ ሀቅ ነው። የሀገሪቱ ጦር ቃል አቀባይ ግን ኢትዮጵያም በተለያዩ ግጭቶቿ የሱዳንን ስም እያነሳች ትገኛለች፣ እኛ ግን ከማንኛውም የኢትዮጵያ ግጭት ጀርባ የለንም በማለትም ሽምጥጥ አድርገው ክደዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።